በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለቀዳም ስዑር በሰላም አደረሳችሁ አደረሰን። ቀዳም ስዑር አንደኛ የተሻረች ቅዳሜ ሰንበት። ቀዳም ስዑር የትንሣኤ በዓል ዋዜማ ቅዳሜ ስዑር ትባላለች። ቅዳሜ ማለት ከእሁድ በፊት ቀድማ የተገኘች ሰንበት ማለት ነው። በዘመነ ኦሪት ሰንበት ብለው የሚያከብሩት ቅዳሜ ናትና ይህች ዕለት ቀዳም ስዑር ትባላለች። በዚህ ዕለት ከድሮው በተለየ መልኩ የጌታችንን መከራ በማሰብ በጾም ታስባ ስለምትውል የተሻረችው ቅዳሜ ትባላለች። የማትጾመው ቅዳሜ ስለምትጾም ስዑር ወይም የተሻረች ትባላለች። በዓል መሻርን አይመለከትም። በቀዳም ስዑር ሌሊት ስርዓቱ የሚጀመረው በመኃልየ ሰለሞን ምንባብ ነው። ማህሌቱም እዝሉ እየተቃኘ እየተመጠነ እየተዘመመ እየተመረገደ እየተጻፋ ያድራል። ጧት አቡን መስዋዕት ውዳሴ ማርያም ዜማ ተደርሶ ወመልክአከ ሕይወትስከ ሰቀልዎ በሚል ሰላም ይጠናቀቃል። በዚህ ዕለት ልብሰ ተክህኖ የለበሱ ካህናትና ዲያቆናት ቀጤማ ተሸክመው ቃጭል ሲያቃጭሉ መታየታቸው ዕለተ ትንሣኤውን ለሚናፍቁ ምዕመናን ትልቅ ብስራት ነው። ሁለተኛ ለምለሚቱ ቅዳሜ። ካህናቱ ለምዕመናን ለምለም ቀጤማ የሚያድሉበት ዕለት ስለሆነ በዚህ ተሰይሟል። ቀጤማውንም ምዕመናን እስከ ትንሣኤ ሌሊት በራሳቸው ላይ ያስሩታል። በቀዳም ስዑር ቀሳውስትና ዲያቆናት ቃጭል ወይም ቃለ ዓዋዲ እየመቱ ገብረ ሰላም በመስቀሉ ትንሣኤሁ አግዳህ የሚለውን ያሬዳዊ ዜማ በመዘመር ጌታ በመስቀሉ ሰላምን እንደሰጠንና ትንሣኤውንም እንዲገልጥልን በማሰብ ቀጤማውን ለምዕመናን ይሰጣሉ። ምዕመናኑም በቤተ ክርስቲያን አገልግሎት የሚውል ገጸ በረከት ያቀርባሉ። ቀጤማውንም በራሳቸው ላይ ያስራሉ። ይህንንም አይሁድ ጌታችን እያሰቃዩ ሲሰቅሉት ባሉ ጊዜ የእሾህ አክሊል ጭንቅላቱ ላይ ያሰሩበትን ድርጊት የሚያስታውስ ነው። የቀጤማው አመጣጥና ምስጢር ከአባታችን ከኖህ ታሪክ ጋር የተያያዘ ነው። ምድር በማየ ውሃ ወይም በጥፋት ውሃ በጠፋች ወቅት የኖህ ታማኝ መልእክተኛ ርግብ የውሃውን መጉደል ያበሰረችው ቀጤማ ይዛ በመግባት ነው። ዛሬም ለአዲስ ኪዳን ክርስቲያኖች የኃጢአት ውሃ ጎደለ፣ የኃጢአት ውሃ ጠፋ፣ በክርስቶስ ሞትና ትንሣኤ ነጻነት ተሰበከ፣ ታወጀ በማለት ካህናት ቃጤማ ይዘው ምዕመናኑን ያበስሩበታል። ሶስተኛ ቅዱስ ቅዳሜ። ቅዱስ ቅዳሜ መባሉ ቅዱስ የሆነ እግዚአብሔር በጥንተ ተፈጥሮ ፍጥረታትን አከናውኖ ከፈጠረ በኋላ በዚች ቀን ከስራው ሁሉ ያረፈበት ነው። በዘመነ ሐዲስ ደግሞ የማዳን ስራውን ሁሉ ፈጽሞ በስጋው በመቃብር ሲያርፍ በነፍሱ ሲኦልን በርብሮ ባዶዋን አስቀርቷታል። በዚያን ለነበሩ ነፍሳትም የዘላለም ረፍትን ያወረሰበት ዕለት ስለሆነ ከሌሎች ዕለታት የተለየች ዕለት ለማለት ቅዱስ ቅዳሜ ተብሏል። ምዕመናን ሆይ፣ በአጠቃላይ ስርዓት ሕማሙን ሰሞነ ሕማማት ብለው የተለየች ስርዓት አውጥተው አባቶቻችን ተግተው ያቆዩልንን ስርዓት መልእክት ልንጠብቅም ልንጠቀምበት ይገባል። የእየዕለታቱ ክብርና ስያሜ ከማወቅና ከመረዳት ጋር በእየዕለታቱ የታዘዙትን ሃይማኖታዊ ግዴታዎቻችንን መወጣት ከሁላችን ይጠበቃል። አሜን። አምላከ ቅዱሳን የሰማነውን የሕይወት አድርግልን፣ ያመት ሰው ይበለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።